በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦች፣ በዛሬው ዝግጅታችን ከስዕሏ የሚወጣው ወዝ ብዙዎችን የሚፈውሰው ጸደንያ ማርያም ማን ናት? መስከረም 10 ቀን ስለምን ትከበራለች? አባ ቴዎድሮስ የተባለው መነኩሴ ስዕሏን ደብቆ ለመውሰድ ለምን ፈለገ? ይህቺ ስዕል የተሳለችው በማን ነው? ስዕሊቷ ድምፅ በማውጣት አጋንንትን ታባራለችን? የሚሉ ጥያቄዎች ምላሽ ያገኛሉ። እስከ መጨረሻው ድረስ ተከታተሉን። እመቤታችን ድንግል ማርያምን የምትወድና በሚቻላትም ሁሉ የምታገለግላት ቤቷንም ለእንግዳ ማረፊያ ያደረገች አንዲት ማርታ የምትባል ሴት ነበረች። ከዕለታት አንድ ቀን አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤቷ ሲወጡ ማርታ የሚሄዱበትን አገር በጠየቀቻቸው ጊዜ እርሳቸውም ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ነገሯት። ማርታም ከእርሷ ገንዘብ ወስደው የእመቤታችንን ስዕል ገዝተው ይዘውላት እንዲመጡ ለመነቻቸው። መነኩሴውም በራሳቸው ገንዘብ ስዕሉን ገዝተው እንደሚያመጡላት ቃል ገቡላት። አባ ቴዎድሮስ ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ አገራቸው ለመመለስ ጉዞ ጀመሩ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃልን ሰምተው ተመልሰው መልኳ ያማረና የተወደደ የእመቤታችን ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ዱር ውስጥ ሲደርሱ ወንበዴዎች ተነሱባቸው። ሊሸሹ ሲሉም መንገድን ሂድ የሚል ቃል ከስዕሏ ወጣ። መነኩሴውም መንገዳቸውን በሰላም ተጓዙ። ሁለተኛም አንበሳ ሊበላቸው በተነሳባቸው ጊዜ ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረላቸው። አባ ቴዎድሮስ ይህንን ሁሉ ድንቅ ተአምር ባዩ ጊዜ ያቺን ስዕል ለማርታ ከመስጠት ይልቅ ወደ አገራቸው ሊወስዷት ወደዱ። በመርከብ ተሳፍረው በሌላ አቅጣጫ ሲሄዱም ታላቅ ነፋስ ተነስቶ ወደ ማርታ አገር ወደ ጼዴንያ ወሰዳቸው። ከመርከብም ወርደው ከብዙ እንግዶች ጋር ወደዚያች መበለት ቤት ደረሱ። ነገር ግን ማንነታቸውን ለማርታ አልገለጡላትም፣ እርሷም አላወቀቻቸውም ነበር። በማግስቱም ተሰውረው ወደ አገራቸው ሊሄዱ ሲሉ የቅጽሩ ደጃፍ ጠፍቶባቸው ሲፈልጉ አሉ። በመሸባቸው ጊዜም ወደ ማደሪያቸው ተመለሱ። ማታ ማታ በሩን ያዩታል፣ ነግቶ መሄድ ሲሹ ግን የበሩ መንገድ ይሰወርባቸዋል። እንዲህም ሆነው እስከ 3 ቀን ድረስ ቆዩ። ማርታም አባቴ ሆይ አእምሮ ተነክቷልን? ስትቅበዘበዝ አያለሁና ምን ሆነ ነው ስትል ጠየቀቻቸው። እርሳቸውም ከእመቤታችን ስዕል የተደረገውን ተአምር ሁሉ ነገሯት። ራሳቸውንም ገለጡላትና ስዕሏን ሰጧት። እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታችው ጊዜ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋ ብዛትም የተነሳም የአባ ቴዎድሮስን እጃቸውን እግራቸውን ሳመች። ስዕሏም ቅዱስ ሉቃስ የሳላት ነበረች። ከዚህም በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚያበሩ መቅረዞችን በፊቷ ሰቀለች። ከመቅረዞች ውጭም የሐር መጋረጃን ጋረደች። ከስዕሊቱ በታችም እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበትን ከእብነ በረድ የተሰራ ወጭት አኖረች። እኒያ መነኩሴም እስከሚሞቱበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገሉ ኖሩ። የሀገሩ ሊቀ ጳጳስም የእመቤታችን ስዕል ሥጋ የለበሰች ሆና ባገኙና ታምሯንም በተመለከቱ ጊዜ ከዚህ አምላካዊ ግብር የተነሳ አደነቁ።
ከስዕሏ የሚንጠባጠበው ቅባት ቀድተው ለበረከት ሲካፈሉም ወዲያውኑ በወጭቱ ውስጥ መላ። ስዕሊቱን ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆነ። ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች አገር በጼዴንያ ትገኛለች። የሁሉን አምላክ በማኅፀኗ የተሸከመችው ወላዲተ አምላክ ቅድስት ድንግል ማርያምም በስዕሏ ወዝ ብዙ ሕሙማንን ትፈውሳለች። ከቅዱሳን ልብስና ጥላ የእርሷ ስዕል ይከብራልና። በየዓመቱም መስከረም 10 ቀን ቤተ ክርስቲያናችን ከእመቤታችን 33ቱ በዓላት ውስጥ አንዱ አድርጋ በታላቅ ድምቀት ታከብረዋለች። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የልጇ የወዳጇ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።